أهلا وسهلا ومرحبا بكم شيخنا الفاضل።
ያለ ፊቅሁል ዋቂዕ ምንም ማለት አይቻልም። ለምሳሌ ሱና አለ፣ ፈርድ አለ። በአንድ time ነው መሰራት ያለበት። እነዚህ እንትን የሚሉ ከሆነ እዚህ ላይ ፊቅሁል ዋቂዕ ያስፈልገዋል ማለት ነው። Economically ችግር አለው ወይ፣ የሚበላው የሚጠጣው ችግር አለበት ወይ፣ እንደዚህ ምንድን ነው መሆን ያለበት የሚለውን ነገር ያለው ጦርነት ላይ ነው ወይ። ፈትዋ በሌላ ቋንቋ anti-pain ነው ፈትዋ ብሎ ማለት ነው። ድንገት ማስታገሻ።
ቁርአን አወራረዱ ተጨባጭን ያማከለ ነበረ ወይስ አልነበረም?
በአጠቃላይ እንደ አጠቃላይ ቁርአን حي لا يموت ነው።
حي لا يموت።
حي لا يموت ነው።
عجيب። أهلا وسهلا ومرحبا بكم شيخنا الفاضل። ዛሬ ቆይታችን ከሸኽ ሰዒድ መሐመድ ኢብራሂም ጋር የምናደርግ ይሆናል። በጣም ወሳኝ የሚባሉ ቁርአን አካባቢ ያልተነካኩ ነጥቦችን ኢንሻአላህ ከሸኽ ጋር የምናነሳቸው ይሆናል። ቤታችሁ ድረስ በድጋሚ ስለመጣችሁ እጅግ አድርጌ አመሰግናለሁ።
أهلا وسهلا።
ያው ሚንበር ቤታችሁ ነው ብዬ።
መርሐባ።
حياكم الله شيخنا። ቀጥታ ወደ ጥያቄዎች አልፋለሁ። ሸኽ፣ እኛ ሀገር ላይ ካሉ ከማውቃቸው ሰዎች በዚህ አካባቢ ተኸሱሶ አላችሁ ብዬ አስባለሁ። ፊቅህል ዋቂዕ አካባቢ ማለት ነው። የተጨባጭን መረዳት ወይም ተጨባጭን ስለ መረዳት የሚለው ፊቅህ ማለት ነው። ከዚሁ ከራሱ ልነሳና ከቁርአን ጋር ረብጥ እናደርገዋለን። እንደው الحكم على الشيء فرع عن تصوره ነው አይደል መናጥቃዎች የሚሉት። አንድን ነገር ስለ ነገሩ ከማውራታችን በፊት እና ሁክም ከመስጠታችን በፊት ስለ ነገሩ ጠቅላላ ባለመልኩ ማወቅ ስላለብን ተጨባጭን ስለ መረዳት ፊቅህል ዋቂዕ ምን ማለት ነው? እስኪ መጀመሪያ እሱን እንየው።
بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، وأصلي وأسلم على البشير النذير حبيبنا وقائدنا وإمامنا محمد عليه الصلاة والسلام. اللهم صل على محمد وعلى آله وصحبه وسلم أجمعين. اللهم علمنا بما ينفعنا وانفعنا بما علمتنا وزدنا علما. رب اشرح لي صدري ويسر لي أمري واحلل عقدة من لساني يا رب العالمين. فقه الواقع فقه كسائر الأركان للفقه الإسلامي. فقه الواقع የሚለው ፍቅህ ከሚለው እና ዋቂዕ ከሚል ሁለት ቃላቶች የተረከበ ነው። ከፊቅሁ ሱና፣ ፊቅሁ ሲራ፣ ፊቅሁ ልሙዋዘናት፣ ፊቅሁ አውለውያት እንደሚባለው ማለት ነው አስሉ ማለት ነው። እና ይሄ ፊቅሁ ልዋቂዕ የሚባለው በእጅቲሃድ የመጣ ነው።
በጥረት፣ በግንዛቤ፣ በሰዎች።
በጥረት ስሙ ራሱ ወጥቶለት ከዛ በኋላ ወደ እውቀት የተቀየረው በእጅቲሃድ የመጣ ስለሆነ ነው። እና define አድርገውታል። አጠቃላይ ጠቅለል ባለመልኩ ፊቅሁል ዋቂዕ ማለት ምን ማለት ነው፣ ምን ለማለት ነው የተፈለገው ሲባል አንድ ዶክተር ነጃር የሚባል ሼኹና ዶክተር ዩሱፍ አልቀርዳዊ ተመሳሳይ የሆነ እንትን አላቸው። الأفعال الإنسانية التي يراد تنزيل الأحكام عليها وتوجيهها بحسبها፣ يعني የሰው ልጆች እለት ከእለት ወይም በሚኖሩበት አካባቢ ላይ የሚያሰሩትና የሚያከናውኑትን ነገር አውቀህ የምትከነውንበት ወይም ደግሞ ወደ ተግባር የምትቀይርበት የእውቀት አይነት ነው። ሁክም ለመስጠት ማለት ነው። ይሄ ማለት ይሄ ነው ለማለት ስትፈልግ የሚታወቅ የእውቀት ዘርፍ ነው። ምናልባት ፊቅሁል ልዋቂዕ ከሱ በፊት የሚቀድሙት ፊቅሁ ሸሪዓ አለ፣ ፊቅሁ ዲኒ ማለት ነው። ቀጥሎ ፊቅሁል ሙዋዘናት አለ፣ ፊቅሁል አውለውያት አለ።
ፊቅሁል ሙዋዘና ምንድን ነው?
ፊቅሁል ሙዋዘና ማለት የሆነ ማስረጃ ወይም የሆነ ችግር ሲገጥምህ አመዛዝነህ፣ ለምሳሌ ሐራምና ሐራም፣ ሐራምና ኩፍር ሲገጥምህ አመዛዝነህ የምትሰጠው ብይን ማለት ነው። በአንድ ቦታ ላይ ሰውየው ሐራምም መስራት ተገደደ፣ በዛቹ time ላይ ኩፍር መስራት ተገደደ። ግን ኩፍሩን ሳይሰራ ሐራሙን ቢሰራ የሚያልፍ ከሆነ ሐራም ይሰራል።
ይሄ ፊቅሁል ሙዋዘና ይባላል።
ፊቅሁል ሙዋዘና ይባላል። ፊቅሁል አውለውያት ብሎ ደግሞ ማለት የትኛው ነው? ለምሳሌ የሆነ ነገር ገጠመውና በአንድ condition በአንድ አካባቢ ላይ የሆነ ነገር ገጠመው። ያን አንዱን ነገር ሲሰራው መፍሰዳ ሊኖር ይችላል፣ ጉዳት፣ የሆነ የማህበረሰብ interest ኪሳራ ሊደርስ ይችላል። አንድ ቦታ መስለሓ ሊሆን ይችላል። ስለዚህ የሚቀድመው መፍሰዳውን ማስወገድ ነው። ጉዳት እንዳይደርስ፣ ለምሳሌ የሚሞት፣ የሚጠፋ፣ የሚፈርስ እሱን መስለሃውን ልታዘጋጅ ትችላለህ።
ከዛ በኋላ ጥቅሙ ይምጣ ማለት ነው ጉዳቱ ከተወገደ በኋላ።
አዎ፣ ይሄ ፊቅሁል አውለውያት ይባላል። ስለዚህ ፊቅሀል አውለውያትና ፊቅሀል ሙዋዘናት ላይ ያለው ሰው ወደ ፊቅሀል ዋቂዕ ላይ ሲመጣ መጀመሪያ ዋቂዑን ያለበትን ተጨባጭ ሁኔታ ሊያይ ሲፈልግ فقه الواقع ን ካመጣ በኋላ ወደ فقه الموازنة ነው የሚወስዱ። ወደ فقه الأولويات ም ሊወስድ ይችላል። ዝም ብሎ فقه الواقع ን ባለበት እንትን አያደርገውም ማለት ነው። እና فقه الواقع የሚሉት ዶክተሮች ዩሱፍ አልቀርዳዊ የሚሉት ምንድን ነው? جسر ነው ይላል። جسر ማለት ድልድይ ማለት ነው። بين الماضي والمستقبل፣ በትናንትናና በነገ መካከል ድልድይ ነው። በሆነና በሆነ አካባቢ ያለ የምትሻገረው በድልድይ جسر ነው። ይህንን knowledge፣ ይህን فقه الواقع ን ማወቅ لعلماء الإسلام واجب ነው ይላሉ።
فقه الواقع ን ካላወቀ ምን ላይ ይኖራል ነው?
ዋጅብ ነው ይላሉ። ለምን ሲባል ማህበረሰብ የራሱን ስራ ዝም ብሎ መስራት ነው። የሚገጥመውን ነገር ከየትም ሀገር ይመጣል፣ ምን ይጣል፣ ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ አንተን አያማክርም። መሬት ላይ ሲመጣ ማህበረሰቡም ተቀብሎ ነው የሚሰራው። በዛ ዕለት አማኞች ወደ እንትናቸው ይመልሳሉ። ምን እናድርገው ይሄን ስራ፣ እንዲህ አይነት ነገር መጣ ምናምን ይላሉ። ያን አይቶ ሊመልስ እንዲችል ይሄንን እንትን فقه الواقع የሚባል ነገር እንዳለ ማወቅ ግዴታ ነው የሚሆንበት ማለት ነው። ለምን ከዛ ውጪ ወደ የትም ስለሚያስቸግረው።
ተጨባጩን ሳይ መበየን ስለማይችል።
መበየን ስለማይችል ማለት ነው። فقه الواقع ከሌለው መበየን ስለማይችል ማለት ነው። ይሄ በአብዛኛው የሚገጥምህ ነገር አሁን በብዛት ሶስት ነገሮች በጣም ይገጥመዋል فقه الواقع ላይ ማለት ነው። ማህበራዊ ላይ፣ ኢኮኖሚያዊ ላይ፣ ፖለቲካዊ ላይ ነው የሚገጥሙ። እነዚህ ደግሞ ሲገጥሙህ ምንድነው እሱ የሚጠበቅ የሚፈለግበት አሕካም ነው።
ብይን መስጠት ነው።
አዎ፣ ፖለቲካ ላይ በመጣ ነገር ላይ ማህበረሰቡ አማኙ ይጠይቀዋል። እንዲህ ምንድነው እንደዚህ ተባለ ይላል። ያንን እንትን ለማለት ብይን ይጠይቃል። ስለዚህ ደግሞ ሼኹ ምን ማድረግ ነው ያለበት ወይም አዋቂው አሊሙ ማድረግ ያለበት فقه الواقع ን እንትን ሲያደርግ مراتب الأحكام ን ማየት አለበት። مراتب الأحكام ብሎ ማለት ዋናው ህግ ይሄ አይደለም፣ ቁርአኑ እሱ ራሱ ነው። مراتب الأحكام ይሄ ነው እውቀትን ያደራጁበት ሀሳብ ነው። ቀለል ባለ መልኩ እንድንረዳው ማለት مراتب الأحكام ብሎ ማለት المأمورات والمنهيات والمباحات ናቸው።
المباحات okay። المأمورات የታዘዝንባቸው።
የታዘዝንባቸው ደግሞ ፈርድ አለ፣ ዋጅብ አለ፣ እንደገና ደግሞ ወደ ሱና የሚሄድ አለ፣ ሱና ሙአከድ አለ። እንዲህ እንዲህ ብሎ ይመጣሉ። እነሱ ሲመጡበት ለምሳሌ ሱና አለ፣ ፈርድ አለ። በአንድ time ነው መሰራት ያለበት። እነዚህ እንትን የሚሉ ከሆነ እዚህ ላይ فقه الواقع ያስፈልገዋል ማለት ነው። ሱና መተው ካለበት ይተዋል ማለት ነው። የሚያስገድድ ሁኔታ ከተፈጠረ ማለት ነው። ፈርድ ራሱ መፈጸም የማይፈልግበት የሰው ህይወት የሚያጠፋ ሁኔታ ከተፈጠረ ወይም በጣም ሌላ አደጋ የሚሰለ ፈርድ ይተላለፋል ራሱ። المنهيات ም እንደዚሁ ነው። المنهيات ሐራም አለ፣ حرام لذاته አለ፣ حرام لغيره አለ፣ ከርሃ አለ፣ ከርሃ ተንዚህ አለ፣ እንደዚህ ማለት ነው። ከዛ ሙባህ አለ። እነዚህ ነገሮች فقه الواقع እነዚህን ነገሮች ይዞ ይህን فقه الواقع ካወቀ ማወቅም ግዴታው ነው። እንደገና ደግሞ በእነዚህ ላይ ነው እንትን የሚያደርገው ማለት ነው። ያለ فقه الواقع ምንም ማለት አይቻልም። ለምን ሲባል ማህበረሰቡ ጋር የሚመጣልህ ማህበረሰቡ ራሱን ይዞ እንትኑ ይዞ ነው የሚመጣው።
ጣጣውን በቃ ያለውን
ወደ አንተ የተጨባጩን ነው ይዞ የሚመጣው። በምንድን ነው የምታየው አንተ የሚባል ነገር ነው የሚመስል منظار ነው፣ መነጸር ነው። አንተ የ فقه الواقع ብሎ ማለት መነጸር ነው። የትኛው ላይ ነው ይሄ ማህበረሰብ ምንድን ነው አቅሙ? Politically፣ ማህበራዊ፣ economically ችግር አለው ወይ? የሚበላው የሚጠጣው ችግር አለበት ወይ? እንደዚህ ምንድን ነው መሆን ያለበት የሚለውን ነገር ያለው ጦርነት ላይ ነው ወይ? ድርቅ ነው ወይ? ጎርፍ አለ ወይ? የሆነ ነገር ምንድን ነው የሆነው ነገር?
Okay። ስለዚህ የሆነ ሰው ፈትዋ ብሎ ሲመጣ ይህንን ማያቅ ከሆነ
ምንም ይህን ሁሉ የማያውቅ ከሆነ እንትን አያደርግም። እና ዋቂዕ ግን ዋቂዕ مؤثر አለ፣ غير مؤثر አለ። مؤثر ብሎ ማለት በቃ እንትን የሚያደርግ ማለት ነው።
ተጽዕኖ የሚፈጥር።
ተጽዕኖ የሚፈጥር ከሆነ ተጽዕኖ የሚፈጥሩ ተጨባጭ ጉዳዮች ላይ ስለዛ የሚተነትን እውቀት ዋጅብ ነው ለዛ ለሼኹ ማለት ነው። ለሌላው ሰው فرض الكفاية ሊሆንበት ይችላል፣ ላይመለከተውም ይችላል። ያው ሼኹ ላይ ስለሆነ አሊሙ ላይ ስለሆነ እንትን የሚለው ማለት ነው። ተጽዕኖ የማይፈጥሩ እንትኖች ላይ ዋቂዖች ላይ ከሆነ ምንም ዋጅብም ምንም የሚሆንበት ነገር አይኖረውም ማለት ነው። እንግዲህ ያው ምንድነው አጠቃላይ በአብዛኛው ማህበረሰብ የሚኖረው በፈትዋ ነው። የሚኖረው በፈትዋ ነው። ብዙ ጊዜ ፈትዋ تختلف باختلاف الأماكن والزمان والحين ሁኔታዎች። ለምሳሌ የሆነ ፈትዋ የሆነ ቦታ ላይ ያደረከው ፈትዋ፣ ለምሳሌ አፋር ክልል የምታደርገው ቦታ ወደ ማን የሚባል በጣም ብርዳማ ሀገር ላይ አይሰራም።
እዛ ሙቀት ነው፣ እዚህ ደግሞ ቅዝቃዜ ነው።
ቅዝቃዜ ነው። የተጠየቀው ጥያቄ የሆነ በሚለበስ ነገር ሊሆን ይችላል።
ስለዚህ ተጨባጭን፣ ጊዜን፣ አህዳቶችንም ከግምት ያስገባ።
የሆነ አመት ላይ ያደረግከው ፈትዋ ለሆነ አመት አያገለግልም። ከጠፋ ከሌለ ነው። ያን የሚተካ ነገር ከሌለ፣ ተመሳሳይነት ካለው ነው ሊያገለግል የሚችለው። የሆነ ሀገር ላይ የተደረገን ፈትዋ እዚህ ሀገር ላይ apply ማድረግ አትችልም። ፈትዋ በሌላ ቋንቋ anti-pain ነው ፈትዋ ብሎ ማለት ነው። ድንገት ማስታገሻ ነው እንጂ ዋናውን እንትን ታመጣለህ፣ የሰላማዊ ሸሪዓ ስነ እንትኑን ታመጣለህ።
ማስታገሻ ነው
ለጊዜው የሚሆን ነገር ነው። ያ እስካልመጣ ደግሞ አሁንም አሁንም እያልክ እንደዛ ትቀጥላለህ ማለት ነው። እና ፊቅህ አልዋቂዕ ብሎ ማለት ይሄ ነው ማለት ነው፣ በአጠቃላይ ስናየው ማለት ነው።
መርሐባ ሼኽ። ፊቅህ አልዋቂዕን እንድናስቀድም የፈለግኩት እንግዲህ ቀጥታ ከቁርአን ጋር እንድናገናኘው እፈልጋለሁ። ማለት ቁርአን ተጨባጭን አወራረዱ ተጨባጭን ያማከለ ነበረ ወይስ አልነበረም? ከተጨባጭ ተነስቶ ነው የቁርአን አሕካሞች የወረዱት? هل نزل بسبب واقعي أم لا? ወደዚህ ጥያቄ ደግሞ እንለፍ። አሁን እዚህ ጋርም ብዙ ሹቡሃቶች ስላሉ ማለት ይህ እስኪ እናጥራ ደግሞ።
ብስሚላህ ራህማን ራሂም። ቁርአን በአጠቃላይ እንደ አጠቃላይ ቁርአን حي لا يموت ነው።
حي لا يموت።
حي لا يموت ነው።
አጂብ።
ገብቷል። حي لا يموت ነው። تجري أحكامه وأمثاله ومفاهيمه في جميع الأزمان والعصور፣ በየትኛውም ክፍለ ዘመን፣ በየትኛውም ጊዜ፣ በየትኛውም አካባቢ እንትኑ መሬት ላይ ያለ ማንንም ማስተናገድ ይችላል። አሁን ስናየው ጠቅላላ እይታው ለየትኛውም ክፍለ ዘመን ይሆናል። ለማንኛውም ሰው mind ይሆናል። ለምሳሌ አንተ ፕሮፌሰር ብትሆን የሆነ ልጅ ከ KG ወጣ ብሎ አምስተኛ ምናምን ክፍል ቢሆን ቁርአን አነባለሁ ቢል ለሱም ይሆነዋል፣ ለአንተም ይሆናል። አንተ የምታይበትን እንትን በር ይከፍታል፣ ለዛኛውም ይሆናል። የጊዜውም የወቅቱም እንደዚሁ ነው በአጠቃላይ። ነገር ግን ቁርአን አብዛኛውን ብዙ ጊዜ ወደ መሬት ላይ ሲመጣ በአንድ ጊዜ አይደለም።
በአንድ ውርድ አይደለም።
በአንድ አይደለም። 23 ዓመት ፈጅቶበታል። 23 ዓመት በራሱ በጣም በዓለማችን በጣም ትላልቅ የሚባሉ እንትኖች ከ20 ዓመት በላይ የሚፈጅባቸው process አድርገው ውጤታማ የሚሆኑ ነገሮች አሉ። 23 ዓመት ራሱ ይሄው ነው ማለት ነው። እንትኑ ገብቶሃል። የሰው ልጅ አእምሮ ይሄንን ትልቅ dynamic የሆነ የእውቀት package save ለማድረግ ይሄንን እንትን ይፈልግ ነበር ማለት ነው።
ይሄን ጊዜ እንትን ይፈልግ ነበር።
ይፈልግ ነበር ማለት ነው። 23 ዓመት ፈጅቷል። ሲወርድ ደግሞ አንዳንዱ بدون سبب ነው የወረደው፣ ምንም ምክንያት ሳያስፈልግ ነው የወረደው። ብዙዎቹ ግን በምክንያት ነው የወረዱት።
ከሆነ ተጨባጭ ጋር ተቆራኝተው ነው የወረዱት።
ተጨባጭ ነቢዩ ሰለላሁ ዐለይሂ ወሰለም ያው የመጀመሪያ እቅራ የሚል ከመጣ በኋላ በተለያየ ጊዜና የአሃዳዊነቱን ጉዳይ ነው።
ሰለላሁ ዐለይሂ ወሰለም የአላህን አንድነት ጉዳይ ማለት ነው።
የአላህ አንድነት ጉዳይ ላይ ስለነበር እናንተ ያደረጉት ከዚህ ጊዜ ጀምሮ የ against ከዚህ ተቃራኒ የቆሙት ሰዎች ያንን ሀሳብ የነቢዩን ሰለላሁ ዐለይሂ ወሰለም ሀሳብ ሊያጠፋ የሚችል ሰብሰብ እያሉ ውሸቱን ነው፣ ጥንቆላ ነው ምን የሚሉት ነገር ስለሚኖር እነዛን ነገሮች መልስ ለመስጠት ለምሳሌ አንድ ቀን አንድ ጊዜ وأنذر عشيرتك الأقربين
የሚለው ቁርአን አንቀጽ ወረደ።
ሲወርድ የሰብስበው ሰበሰቡ፣ የእንትናን የመካን እንትን ሰበሰቡና ጥሪ ያደረጉ፣ ያ ቁረይሽ ያ ቁረይሽ አጎቶቼ አክስቶቼ ምናምን ብለው በሙሉ ተጠሩ። ሰው ተሰብስቦ መጣ። በውሸት ጠርጥራችሁ ታውቃላችሁ? በፍጹም አንጠራጠርም። በቃ እንግዳስ ጠርጥራችሁ ካላወቃችሁ ዛሬ እውነተኛ ነገር ነግራላችሁ። የመጨረሻ እናንተ ከጀሃነም ጀሃነም ይባላል ከዛ የምትድኑበትን ነገር ነግራችኋለሁ። ألهذا جمعتنا تبا لك አለ እንትና አቡልሃብ። ለዚህ ነው የሰበሰብከን ብሎ تبا لك ማለት ጥፋት ላንተ ይሁን ብሎ በእነሱ ከበድ ያለ የስድብ አይነት እልም አለ ያርግህ እንደሚባል አይነት تبا لك ብሎ ሰደበ ይሎ ሄደ። ተበት ሄዳ በዛ ምክንያት ወረደ።
አጂብ።
أبي لهب وتب ما أغنى عنه
ያን ተጨባጭ ለመመለስ ወረደ ያ ቁርአን አንቀጽ።
ያን ተጨባጭ ለመመለስ ወረደ። በዚህ ሂደት ነው የወረዱት፣ በአጠቃላይ የወረደው የቁርአኑ። ለዚህ ነው የቁርአን የወረደበት የቁርአንን ስለ ቁርአን እንትን ሲባል ቁርአን የወረደባቸውን ነገሮች ብቻ ሰብስበው በአንድ አድርገው ያስቀመጡ ሰዎች አሉ። እንደ knowledge ተወስዶ ደግሞ በተፍሲር ውስጥ ተፍሲሮቹ ላይ وسبب النزول ብለው ما هو سبب النزول ብለው ያነሳሉ። ግን أسباب النزول የሚባል የእውቀት እንትን አለ ራሱን የቻለ።
Okay፣ ራሱን የቻለ ቁርአን علوم القرآن ውስጥ ያለ።
علوم القرآن ውስጥ علوم القرآن ከሚባለው የእውቀት ዘርፍ አንድ subject ነው أسباب النزول አለ።
Okay። ስለዚህ የቁርአን ሲወርድ ተጨባጭን ከግምት ባስገባ መልኩ
ተጨባጮች ነው። የተለያዩ ምክንያቶች ናቸው ያሉት። ፍትህ ላይ ተጨባጭ ስለ ፍትህ ይወረዳል። በነቢዩ ሰለላሁ ዐለይሂ ወሰለም የነቢዩን ሰለላሁ ዐለይሂ ወሰለም ነቢይነት በተውራትና በእንጂል ላይ ተጽፎ የነበረውን ደብቆ የያዙትን ሰዎች ያጋለጠበት የወረደ አለ። ስለዚህ ዛሬም ታነሳዋለህ ማለት ነው። ለምሳሌ በፍትህ ላይ የወረደውን ስትወስድ አሁን አንድ ሰው ሙስሊም ነው። ዞፍር የሚባል ዞፍር ብን ጀመል ዞፍር ብን ጀመል እንደዚህ የሚባል ጎሳ የእሱ አባል የሆነ ሰው ቀሚስ ሰረቀ ከጓደኞቹ። የሰረቀውን ቀሚስ ወሰደና የሆነ አይሁድ ቤት ደበቀው። እሱ ቤት ስለማይጠረጥ ይፈትሻሉ፣ እኔ ጠፋ ጠፋ ብሎ ሲመጡ ይፈትሻሉ ብሎ ስለፈራ እንደተባለው ፈተሹ። ተፈተሸ፣ በቃ ወጡ ወረዱ፣ የለም እኔ በታሪክ አላየሁም ወላሂ አላቅም ብሎ ካደ። ቀሚሱ ላይ ቀሚሱን ሲያነሳው የተነሳበት ቦታ ላይ ትንሽ እንትን ነበር፣ ዶቄት ነገር ነበረችው። ያችን እያንጠበጠባት ነው የመጣው እና የሆነ ተከተሉና የሆነች ቦታ ላይ ሲደርሱ ወደ ሌላ ቦታ ተቀየረች እንትኗ። ተከትለዋ ሲሄዱ አይሁዱ ቤት ተገኘ ቀሚሱ። አይሁዱ ቤት ሲገኝ ምን ተደረገ? በቃ ተሰብስበው አይሁዱ ሌባ ነው ብለው በሌብነት ወንጀል ተከሰሰ። ወደ ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ሄደ። እንግዲህ ከባድ ነው። ብቻውን ነው፣ ማንም የለም።
ብቻውን ነው፣ ማንም የለም።
ማንም የለም። እነሱ ሙስሊሞች ናቸው፣ አንድ ጎሳ ናቸው። ሹፍ እንግዲህ ተመልከት። ከዛ ነቢዩ ሰለላሁ ዐለይሂ ወሰለም ድርስ ሲሉ إنا أنزلنا إليك الكتاب لتحكم بين الناس إنا أنزلنا إليك الكتاب بالحق፣ መጽሐፉ ወደ አንተ ያወረድነው በእውነት ነው፣ በእውነት ለእውነት ነው።
በእውነት ልትፈርድ ነው።
لتحكم بين الناس ነው፣ بين المسلمين አይደለም።
الناس ያለው عام ነው እንደሚታወቀው።
ይሄ ቁርአን የወረደው የአንድን አይሁድ ፍትህ ለማረጋገጥ ነው። አንድ አይሁድ በሌብነት ወንጀል ተከሶ ወይ እጁ ይቆረጣል ወይ የሆነ ነገር እንዳይደረግ የእሱን መብት ለማረጋገጥ የወረደ ቁርአን። ስለዚህ ምክንያቶች አሉት ማለት ነው። ولا تكن للخائنين خصيما፣ ለከሃዲ ወይም ላጭበረበሩ ሰዎች ጠበቃ እንዳትሆን።
ያንተ ወገን፣ ያንተ ጓደኛ፣ አማኝ፣ ያንተ እምነት ቡድን ምናምን ስለሆነም አይደለም።
ተከታይ ስለሆነ እንዳታጭበርብር ነው። እንግዲህ እስኪ አሁን በዚህ ምድር ላይ በዚህ ዓለም ላይ አንተ የሆነ ሀገር ሄደህ ናይጄሪያ or ሱዳን ምናምን ሄደህ ሌላ ሰው ሰርቆ አንተ ሳትሰርቅ ብትገኝ ምንድን ነው የሚኮነው? እንደው ዝም ብለህ እዚህማ ተወው፣ ብዙም ኩዌትም ቢሆን እኔ የሆነ ጓደኛ የነበረኝና ሱዳን ሄጄ ከአንድ ሱዳን ጋር ጣላሁኝ አለኝ። ተጣልተን ተደባደብንና ጣልኩት አለ። ፖሊስ ሲመጣ በጥፊ መተኛል።
ፖሊሱ?
አዎ፣ ጥይት ጣልኩት አለ። የደረሰብኝ እሱ ነው አለ። ማስረዳው يا حبش አለኝ አለ። شم التراب አለኝ።
አላህ።
አፈሩን አሸተው። ይሄ ነብዩ ቢሆን ነብዩም ቢያስታውስ ኖሮ ይሄ ሰው ወይም ደግሞ እዚህ መጽሐፍ ላይ ቢመጣ ኖሮ ሊፈርድ የሚችለው ለማን ነበር?
ለዚህኛው ለተበደለው ነበር።
ለተበደለው ነበር።
አላህ አላህ።
ይሄ መርህ ነው። ይሄ መርህ ነው ቁርአን ላይ ይሄን ሲያስቀምጥ። ስለዚህ ቁርአን የወረደባቸው ብዙ ምክንያቶች አሉ ነው። እንደዚህ يكتمون ما أنزلنا إليك የነቢዩን ሰለላሁ ዐለይሂ ወሰለም ነቢይነታቸውን ተውራት ላይ ያለውን እንትን አደረጉ፣ ደበቁ።
የሚያረጋግጠውን አንቀጽ
አንቀጽ ደበቁ። የደበቁት ሰዎች ቁርአን ላይ ሲወቀሱ አሕባሮቹ እነዛ አዋቂዎቹ ምሁራኖቹ ተወቀሱ። ጠይብ፣ ስለዚህ አሁን የፍትህ የሆነ እውነትን መደበቅ ከዛ ደግሞ የሆነ አጉል የሆነ ስነ ምግባር ማሳየት አየናል። የእንትና የማን ነው? የአቡ ለሀብ ስነ ምግባር ነው።
ስነ ምግባር ነው፣ አኽላቅ ነው።
አዎ፣ የእንትናም ስነ ምግባር ነው። በእርግጥ ይሄ መደበቁም ቢሆን ግን በጣም ትልቅ ሙስና ነው እሱ።
ሌብነትም ጭምር ነው።
አዎ፣ corruption። ይህንኛው ደግሞ ፍትህ ነው። طيب፣ እነዚህ የወረዱት በሆነ ምክንያት ለሆኑ ሰዎች ነው። ምን ይሁን ቁርአኑን እንዲህ ምን እናድርገው?
ለእንትና ነው የወረደው ብለን እንተወው?
እንቶ ይሄ ነው ዋና ነጥቡም ይሄ ነው። فقه الواقع ወይም ደግሞ فقه الموازنات፣ فقه الأولويات፣ فقه الشريعة የሚፈለጉት እዛ አካባቢ። አሁን ቅድም ላይ ሳነሳልህ فقه الواقع ዋጅብ ነው ብለዋል ዶክተር ዩሱፍ አልቀርዳዊ ያልኳል። በምን ተደልለው ነው እንደዛ ያደረጉት? ما لا يتم الواجب فهو واجب።
إلا به فهو واجب።
ይሄ قاعدة إسلامية። ምክንያቱም ይቺ ቃዒዳ ከየት create ተደረገች ደግሞ ካልክ أصول الفقه ደግሞ ታገኛለህ ከየት እንደሆነ። ግን ለጠቅላላ ለብዙ ነገሮች እንደ መሪ ቃል እንድትሆን ስለተፈለገ ነው። ما لا يتم الواجب إلا به فهو واجب። ለምን ሲባል እዚህ የዋቂዕ ጉዳይ ነው ያለው። ይህን ጉዳይ የሚናገር ሰው ከሌለ ያማወቅ ግዴታ ነው።
ትርጉሙ ግን ምንድን ነው ሼክ? አረብኛ ማይገባቸው ሰዎች ሊኖሩ
ما لا يتم الواجب የሆነ ግዴታ ዋጅብ የሆነ ነገር ያለሱ የማይሟላ ከሆነ፣ እሱን ካላመጣህ፣ እሱን ካላደረክ فهو واجب፣ ራሱ ዋጅብ ነው ማለት ነው። ለምሳሌ አሁን ምን ለማለት ፈልጌ ነው? አሁን ዋቂዕ ላይ በቀላሉ አንድ ነገር፣ አንድ ምሳሌ ጎርፍ መጣ። ጎርፍ መጣና የመንደሩ ሰው ጥርግርግ አድርጎ እንትን አደረገ። ሰዎቹ አልሞቱም፣ ንብረታቸው ጠፋ። ከዛ ሴት ወንድ ልጆች ምናምን ተሰበሰቡና የሆነ ቦታ ላይ መጠለያ ገቡ። ሁሉም አንድ ቤት ነው ያሉት። Even ራሱ የምትለብሰው ምናምን እንትን ላታገኝ ትችላለህ። ገብቶሃል? ብዙ ድብልቅልቅ የሚል ሊሆን ይችላል። እዛ አካባቢ ላይ አሕካም ተፈለገ። ይህን አሕካም እዛ ጋር ግዴታ ሕኩም መስጠት አለበት። ሕኩም መስጠቱ ደግሞ ዋጅቡ ገብቷል። ካልሰጠህ አስቸጋሪ ስለሆነ ሶላት ለመስገድ የቦታው ግዴታ ሙስሊም ክርስቲያን ሊሆን ይችላል። ሁኔታዎች እንትን ያሉ ሊሆኑ ይችላሉ። ما لا يتم الواجب فهو واجب።
إلا به
ገብቷል። ያ ነገር መሙላት የሚችለው በመናገራቸው ሼኹ ፈትዋ አድርገው ከሆነ መስተካከል የሚችለው ያንን ማድረግ ግዴታ ነው። ፈትዋ ማድረግ ما لا يتم الواجب አለ። እኛ አሁን በዚህ ምሳሌ ነው የወሰነው እንጂ በሌሎች ምሳሌዎች ላይ በጣም እንትን ያደርጋል። ما لا يتم الواجب إلا به فهو واجب ነው። አሁን ረብጥ ስናደርግ ربط الواقع ን አሁን ቁርአኑ ሲወርድ እኛ ያነሳ ነው ሶስት ምሳሌ ያነሳ ዝም ብለን ቀለል አድርገን ስለ ፍትህ የወረደ አለ፣ ስለ ስነ ምግባር የወረደ፣ ስለ የነቢ ስ ሰለም ስለ corruption ማለት የወረደ ነገር።
ስነ ምግባር የወረደ
እንግዲህ سبب نزول ሺ ነው፣ በቃ ብዙ ነው። ግን እንደ እንትን ነው የወሰድነው። እዛው ቦታ ላይ የወረደበት ቦታ ላይ ላሉት ሰዎች ነው የሚቀረው፣ አይመለከተንም እኛን ወይስ ምንድን ነው የምንለው
ነው ጥያቄው። አሁን
መሰረታዊ ጥያቄ ምንድን ነው? ይሄን ምንድን ነው ያሉት جماهير علماء المفسرين وجماهير أصول القرآن وأصول الفقه العبرة بعموم اللفظ لا بخصوص السبب. هذه قاعدة ብይን ለመስጠት እስላማዊ ሸሪዓ ስነ ህጉን ለማቆም እስከ መጨረሻው ድረስ የቁርአንን ሀይነት ለማቆየት ቁርአኑ ላይ ባለው ጠቅለል ባለው ህጉ general law ላይ ነው የምንሄደው። لا بخصوص السبب ማለት ያቺ ምክንያቷ እሷን አይደለም የምንፈልገው፣
እሷ ለዛው ሆና አልፋለች፣ በቃ እኛ ዋና ሀሳቡን ማስተላለፍ የፈለገውን ይዘን ነው የምንቀጥለው።
አልፋለች። ይዘን ነው የምንቀጥለው። እዚህ አሁን ለምሳሌ በሌላውም ዓለም አሁን ብትሄድ አሁን በሆነ ሰዓት ላይ የፌዴራል ሰበር ወንጀል ችሎት በሆነ ቦታ ላይ ለሆነ ነገር እንትን ካደረገ ለሆኑ ግለሰቦች በቃ ከሌና ከሌ ላይ የተፈረደ ነው ተብሎ አይቀርም። እሱ ይተከልና ህግ ይሆናል።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ዳሩል ኩብራ የቁርአንና የዲን ትምህርት ማዕከሎች ነን። ዳሩል ኩብራ የቁርአንና የዲን ትምህርት ማዕከል ቁርአንን ከቃይዳ ጀምሮ እስከ ሂፍዝ ድረስ እያስተማረ ቆይቷል። ዳሩል ኩብራ እንግዲህ አሁን ደግሞ በአይነቱ ልዩ የሆኑ የተለያዩ አዳዲስ ፓኬጆችን ይዞ ወደ እናንተ ብቅ ብሏል። የኪታብ ወይም መሰረታዊ የዲን ትምህርቶችን የምታገኙበትን ፓኬጅ አዘጋጅተናል። በፊቅህ፣ በሐዲስ፣ በሲራና በአቂዳ በሰርተፍኬት ደረጃ የምታገኙበትን እድል አመቻችቶላቸዋል። ምናልባት ቁርአንን በአካል ወይም በኦንላይን የማንበቢያ ጊዜ ካጡ በ15 ቀን ያለ ኡስታዝ የምታነቡበትን የቪዲዮ ኮርሶችን አዘጋጅተንላችኋል። ተርቢያ በጣም ወሳኝ ነገር ነው። ከቤቱ ሆነው በኦንላይን ሊያገኙት የሚችሉ የልጆች አስተዳደግ በቁርአን ምልከታ በሚል ርዕስ training አዘጋጅቶላቸዋል። ተጨማሪ ፓኬጆችን ማግኘት ከፈለጋችሁ ዳሩል ኩብራን ምርጫው ያድርጉ።
ለምሳሌ ቁርአን ሰበበ ንዙል የሚባል አለው። ሐዲስ ደግሞ ሰበበ ልውሩድ የሚባል አለው። የሐዲሱን የሆነ ሐዲስ ሰበበ ልውሩዱ ነው የሚታይ፣ ይሄንኛው ሰበበ
ነቢዩ ለምን ይህን ተናገሩ የሚለው ማለት ነው።
መነሻ ማለት ሰበበ ንዙል ብሎ ማለት ቁርአኑ የወረደበት ምክንያት ማለት ነው። ሰበበ ንዙል የሚረጋገጠው በሰነድ ነው። ገብቷል። በሰነድ ነው። አን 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 ተብሎ የሰሙ ያዩ የሚናገሩት ነው እንጂ ዝም ብሎ ቂሷ አይደለም
ብሎ ታሪክ አይደለም።
ታሪክ አይደለም። የቁርአን ለየት ይላል፣ እንደ ሌሎቹ አይደለም። የቁርአን ሰነዳችንን የሚያዘጋጅንበትም የጠበቅንበትም መንገድ እንደዚህም አይደለም። ቁርአን ውስጥ ስለ ቁርአን የሚል እውቀት ወሰዱ። ቁርአንን ከመረዳቱ በፊት ስለ ቁርአን በሚለው ውስጥ ብዙ ነገሮች ተካተዋል። አንደኛው ይሄ አልዒብረቱ ያልነው አልዒብረቱ ቢዑሙም ለፍዚ ላ ቢኹሱስ ሰበብ፣ ቢዑሙም ለፍዚ ነው። ቁርአኑ ለምሳሌ ኢና አንዘልና ኢለይከ ልኪታበ ቢልሐቅ ወይም ተበት የዳ አለ አይደል? ይህን ቃሉን ነው የምንወስደው እንጂ አቡልሃብን አይደለም የምንፈልገው። ይህን ቃል የደገመው ሰው
እውነት እየተነገረው ተበለክ በቃ ተመሳሳይ ብቻ ይሄን የተናገረ ሰው
ያው ሁክም ነው የሚያርፍበት።
የአላህ ስብሓነሁ ወተዓላ እርግማኑ ይደርስበታል ማለት ነው።
ወይም ደግሞ አንተ ጓደኞችህ ቀሚስ ሰረቁ፣ በቃ ግን ወስዶ ያስቀመጠው ከሌላ ሀገር ከሆነ ከሩቅ ሀገር ከአፋር ሀገር ከሶማሊያ ሀገር ምናምን የመጣ ሰው ቤት ጎረቤታችኋል፣ እሱ ቤት ደበቁት፣ እሱ ቤት አይ ከዛ በኋላ ሰብሰብ ስትሉ አንተ ዳኛ ነህ፣ እሱ አንደኛው ደግሞ ፖሊስ ሊሆን ይችላል። በቃ ይሄ ማለት ነው ሁክሙ አልዒብረቱ ቢዑሙም ለፍዚ ላ ቢኹሱስ።
ሁክሙ ለአንተም
በጣም ትልቅ ቃዒዳ ነው። ዝም ብሎ ምናምን እንትን ያለ ቃዒዳ አይደለም ማለት ነው። አሁን ለምሳሌ በዑለማዎቹ ያስቀመጡት እዛው ቦታው ላይ ቁርአኑ ላይ ማለት ነው እየወሰዱ እየወሰዱ ያስቀመጡት ነገር አላቸው። በተግባር ተጥቢቅ የተደረገ የሚል ማለት ነው። ቁርአኑ ላይ ምን አለው መሰለህ? አምር ብቻ ትእዛዝ ብቻ በሺ የሚቆጠር ትእዛዞች አሉ። ምክንያት ቢዱኒ ሰበብም በሰበብም የሚሆኑ አሉ። አሁን መናገር ማስታወስ የፈለግኩ ምንድን ነው፣ ሁሉም አምሮች ውጁብ አይደሉም።
ሁሉም አምር ለትእዛዛት ግዴታ ፈጽሟቸው ማለት አይደለም፣
ለውጁብ አይደለም። ሁሉም ናይ ሐራም አይደለም።
ሁሉም ክልከላ ደግሞ ሐራም አይደለም።
አዎ ምንድን ነው የሚመጡት ማለት ነው? ሲያቅ አላቸው፣
Context አላቸው፣ ተጨባጭ አላቸው፣
ተጨባጭ አላቸው። ለምሳሌ ከ text ኡ ጀርባ በሌላ የሸሪዓ ስነ ህጉ ላይ ግዴታ የማይሆኑ ነገሮች ካሉ ምን ይሆናል ማለት ነው? ወደ አምሩ ወደ ሐላል ይዞራል ማለት ነው።
Okay መርሐባ። እችኛዋን እስኪ አሁን እችኛዋን በደንብ ግልጽ እንድትሆን በሰላተል ጁምዓ በሱ ምሳሌ ብትሰጡን በጣም ጥሩ ነው ብዬ አስባለሁ። ጁምዓ ሰላት ከሰገዳችሁ በኋላ ፈንተሽሩ ይላል፣ ትእዛዝ ነው። አሁን ኢንቲሻሩ ዋጅብ ነው ዋጅብ አይደለም? ከመስጊድ ባልወጣ እስከ አሰር ብቀመጥስ ይላል አንድ ሰው። እንዴት እስኪ ይሄኛው በዚህ ምሳሌ እስኪ አብራሩልን በደንብ ግልጽ እንዲሆን።
ብስሚላህ ራህማን ራሂም። ምንድን ነው ሁሉም አምሮች ሁሉም ትእዛዞች ላ ዩፊድ ውጁብን ዋጅብ ግዴታነትን አያመለክቱም። ምንድን ነው ታዲያ መለያቸው ሲባል ሲያቁ ነው።
Context ኡ ነው፣ ተጨባጩ ነው።
ተጨባጩና አመጣጡ። ለምን ሲባል አሁን የምትበላው ችግር ከሌለ አሁን ያ ራሱ መልሶ ውጁብ የሚሆንበት ሁኔታ አለ። ስራ አለህ፣ የሆነ ነገር ስራህን ጨርሰሃል። ከዛ እስከዚህ ድረስ ቁጭ ልበልና ቁርአን ልቅራ ወይም ደግሞ ልቆይ ችግር የለውም ስካልክ ያ አምር ውጁቢ አይደለም ማለት ነው።
ላንተ ማለት ነው። ላንተ።
አዎ። ለምሳሌ አሁን ኩሉ ወሽረቡ አለ። ኩሉ ወሽረቡ አምር ነው።
ብሉ ጠጡ፣
ብሉ ጠጡ ነው። ኩሉ ወሽረቡ ብሉ ጠጡ አሁን كلوا واشربوا ولا تسرفوا አለ። ብሉ ጠጡ አታባክኑ አለ አይደል? ብሉ ጠጡ ላይ ዛሬ መብላት አልፈልግም ብትልስ ምንም ግን ሰውነት ላይ ምንም የሚደርስ ነገር የለም። በቃ በሌላ ነገር ተክተው ሊሆን ይችላል። ከዚህ ውጁቡ أمر وجوب አይደለም ማለት ነው።
አንተ ላይ ግዴታ አንተ ላይ መብላቱ ግዴታ ይሆናል ማለት አላህ
ጉዳት የሚደርስ ከሆነስ ግዴታ ይሆናል ማለት ነው። ገብቷል። እና أمر ከሲያቁ ነው የምትወስደው።
ስለዚህ ተጨባጩን በደንብ መመልከት ይፈልጋል።
ተጨባጩን እና ግራ ቀኙን ማየት የግራ እንትኑ ሁኔታ ማለት ነው። ለምሳሌ አሁን አንድ ሰው፣ አንድ ሰሓባ ረዲየላሁ ዐንሁ፣ ማነው በድሮ በይሩት ማን ነበር የሚባለው? ባህሪን።
Okay፣ በይሩት።
አሁን በይሩት ባህሪን ነበር የሚባለው። እዛ ጋር ተሾመና ሂዶ ጠላ ይጠጣል። አሚር አልሙእሚኒን ሆኖ ይጠጣል። በቃ ከዛ ሰዎች አዩት፣ ደነገጡ። ደነገጡና ማነው አቡ ሁረይራም አሉ እዛ። ግን አቡ ሁረይራ አሚር አይደለም። ከዛ ሰው መጥቶና ለዑመር ብን ኸጣብ ረዲየላሁ ዐንሁ ከሰሰ።
አሚሩ እየጠጣ ነው።
ይሄ እኮ ይጠጣል እኮ የላከ። ኧረ በፍጹም አሉት። ይጠጣል። እስኪ ላረጋግጣሉና አቡ ሁረይራን ጠየቁት። رأيت بعيني አይቻለሁ፣ ግን ምንም ማለት አልቻልኩም። ተጠራና እንዴት ነው አሉት። አዎ እጠጣለሁ አላቸው። እንዴት አሉት። ليس عليك جناح فيما
فيما طعموا إذا ما اتقوا وآمنوا وعملوا الصالحات ብሎ አይደል ወይ?
አይደል እንደሚለው በበሉት በምትጠጡ ላይ ችግር የለባችሁም ባላና በእንትና ካመናችሁ ብሎ የለም ወይ አላቸው።
ካመናችሁ
هذه مشكلة ገብቷል። هذه المشكلة አየህ፣ ምንድን ነበረ ይሄን አያት በቃ ተረድቶ የሄደው
ችግር የለውም ካመንኩኝ በቃ
ብሎ የሚለውን ነገር ነው ተረድቶ የሄደው። የዚህ አያት ሀሳብ ግን ይህ አይደለም። ገብቷል። እና ብዙ ጊዜ መሆን ያለበት የቁርአኑን ሲያቁን ከኋላም ከፊትም ግራና ቀኙም በማዕናውም ውስጥ የሚኖሩት ነገሮችን ማየትም ይጠይቃል። አሁን ለምሳሌ text ኡ ብቻውን እንትን ላይ ለምሳሌ አሁን ولا تقل لهما أف አለ አይደል? ولا تقل لهما أف እፍ አትበል እናትህን። መምታት
የባሰውን
መምታት የለም እኮ አልወረደም።
ኡፍ አትበል ነው ያለው።
ኡፍ አትበል ነው እንጂ መምታት አልወረደም ቁርአኑ ላይ። አሁን ይሄ text ኡ ነው።
ትክክል። ስለዚህ
مفهوم context ኡ ምን አለው? بل أولى ነዋ። መምታትማ بل أولى ነው። مفهوم الأولى ይባላል። مفهوم الأولى፣ مفهوم المخالفة፣ مفهوم الموافقة የሚሉት አለ በአንድ መልእክት ውስጥ። ስለዚህ ይሄን ካልተረዳው ሰውየው ولا تقل لهما أف ነው የተባለው ብሎ እንትን ሊል ይችላል።
إن الذين يأكلون أموال اليتامى ظلما ያለውን حرقا ይቻላል ሊል ይችላል ማለት ነው።
ሊል ይችላል ማለት ነው። እና በጣም እንትን ማድረግ ይፈልጋል ማለት ነው። በአጠቃላይ ግን አሁን ረብጥ ላይ ስንመጣ፣ ربط الواقع ስንመጣ፣ ቁርአን ነቢዩ ሰለላሁ ዐለይሂ ወሰለም በነበሩበት ሰዓት በሆነ ምክንያት፣ በሆነ አጋጣሚ፣ በሆኑ ግለሰቦች ምክንያት የወረዱ ህጎች አሉ። እነዛ ህጎች ለእኛ የሚያገለግሉት العبرة የሚታየው بعموم اللفظ አጠቃላይ ባለው ህጉ በተቀመጠው ላይ አሁን ባለ إن الذين يكتمون ما أنزلنا إليك ባለው ነው የምንወስደው
እንጂ ተጨባጩን የዛን የነበረው ምክንያቷን
لا بخصوص السبب እሱን አይፈለግም። ለሑክም ለሑክም እንኳን አይፈለግም።
ለሑክም ሲሆን
ይሄ በጣም ትላልቅ የኡሱል እንትኖች በጣም እንትን የሚሉበት ነው። በእርግጥ አያስፈልገንም ያሉ ሰዎች አሉ። ግን እሱ ሻዝ ነው ማለት ነው።
በጣም አስፈላጊ ነገር ነው። መርሐባ ሼኽና፣ እዚሁ በጣም ወሳኝ ነው ብዬ ማሰብ አንድ ነገር አለ። ቁርአናዊ ድንጋጌዎች ጋር በተያያዘ ማለት ነው። ብዙ ጊዜ አህካሞችን ስናነሳ ወይ ድንጋጌዎችን ብይኖችን ስንሰጥ እንደ ኡስታዝም እንደ ሸኽም እንደ አሊምም ሊሆን ይችላል፣ እንደ ማንኛውም ተርታም ሰው ልንሆን እንችላለን፣ የተለያየ ህይወት ጉዳይ ላይ ማለት ነው። ከተጨባጭ ተነስተን ነው ወደ አህካም ሸሪዓ ወደ ቁርአናዊ ድንጋጌዎች ሄደን አማራጮችን ማየት ያለብን። ከዛ መቃሲድ ሸሪዓን የሸሪዓን አጠቃላይ ግቦችን እንደ guidance አድርገን እንደ መሪ አድርገን መያዝ ያለብን ወይስ ደግሞ ከላይ ነው ወደ ታች ተጨባጩ ላይ ማውረድ ያለብን? እስኪ ይሄንን ብታነሱልኝ ብዬ ነበር።
ብስሚላህ ራህማን ራሂም። ቁርአን አሁን ዋቂዕ እያልን ዋቂዑ መሬት ላይ ያለው ተጨባጭ ቁርአንን ነው የሚመራው ወይስ ቁርአን ራሱን ችሎ በራሱ ስታንዳርድ ነው የሚሄደው? በቁርአን ራሱ በራሱ ስታንዳርድ ነው የሚሄደው። መጀመሪያ ሀሳቡን ያመጣል። ያመጣና ከመጣ በኋላ ሚዛን ላይ ነው የሚያስቀምጠው። ስለዚህ ስታንዳርዱ ቁርአን ራሱ ነው ወይም ሸሪዓው ነው።
የሆነ ተጨባጭ አለ። እዛ ተጨባጭ ላይ ፖለቲካዊ፣ ማህበራዊ ወይም economical ኢኮኖሚያዊ ሊሆን ይችላል። ምን ላይ ነው ይወስድና ያንን አምጥቶ ሚዛን ላይ ያስቀምጣል። ሚዛን ላይ ካስቀመጠው በኋላ ይህ ስራ ይህ ተግባር በኢስላማዊ ሸሪዓ ስነ ህጉ ምንድን ነው? ሐራም ነው? ሐላል ነው? ዋጅብ ነው? ሙባህ ነው? ሱና ነው? ከረሃ ነው? መመዘኛ አለው ሚዛን ላይ በዛ ብይን ይሰጣል። ስለዚህ ምንድን ነው ማለት ነው ዋቂዕን እንትን የሚያደርገው ማሕኩም የሚያደርገው ሐኪሙ ቁርአን ነው ማለት ነው።
Okay ሼኽ፣ እዚሁ ቁርአን አማራጮች ብዙ ጊዜ አሁን ቁርአናዊ ድንጋጌዎች ብዙ ብዙ አይነት ተፍሲር ነው ያላቸው። በጣም የተፍሲር ልዩነት አላቸው ማለት ይሄ ቅጥዒ ያሉ ነገሮች በተለይ ደግሞ ሙዓመላት ጋር በተያያዘ ማለት ነው። እንደዛ ሲሆንስ ለምሳሌ አምጥቼ ቁርአኑን ተጨባጭ ላይ አወርደዋለሁ ስል አንዳንዴ አይቀበለውም ተጨባጩ በጣም ወይም ፋሲድ ሆኖ ሊሆን ይችላል፣ ተጨባጩ የተበላሸ ሆኖ ሊሆን ይችላል። እንዴት ነው የምናደርገው እንደዚህ አይነት ሁኔታዎች ላይ?
መጀመሪያ ቁርአን ሚዕያር ነው ብለን እንውሰድ፣ ስታንዳርድ ነው፣ መለኪያ ነው፣ ሚዛን ነው ብለን እንውሰድ። ከዚህ በኋላ አምጣ የፈለግከውን ነገር ስታመጣው አዲላ እሱ የሚያርፍበት ቀጥዒ ያልሆነ ቦታ ላይ ካረፈ፣ ቀጥዕይ ላይ ካረፈ በቀጥዕዩ ይወሰንለታል። በቀጥዕዩ ላይ ሳልወሰድ ዞንየ ደላላው ላይ ካረፈ፣ ዞንየ ደላላው ላይ ካረፈ በኋላ ምንድን ነው የሚሆነው? ደግሞ የእሱም የራሱ ማና አሕካም አለው እንጂ ለምሳሌ ዞንየ ደላላ ላይ ሲመጣ በቀጥታ ደላላው ዞንይ ከሆነ የምታስቀምጥበት እንትን mechanism ራሱን የቻለ እንትን። ለምሳሌ ዞንየ ደላላ ሆኖ አሕካም ላይ ከሆነ ሐራምም ሐራም ይሆናል። ሐራም ሊዛቲ ሐራም ሊገይሪ የሚባልም አለ። እንደየእንትን ሆነ ቀጥዕየ ደላላም ላይ ከሆነ ቀጥዕየ ዞሮ ዞሮ ለምሳሌ በቀላሉ እንምጣና አዲላ ቁርአን አለ። ቁርአን ላይ ነው፣ ቁርአን ላይ አዲላ ቀጥዕያ አለ።
ቁርጥ ያለ ምንም መፈናፈኛ የለውም።
ሰሒህ ወሶሪሕ አለ።
ግልጽ የሆነ ማለት ነው።
ሚስክ ሚዛኑ ላይ አምጥተህ ስታመጣው ቁጭ ከብሎ እንትን ካደረገ تحرم። ለምሳሌ ኸምር ሐራም የሆነባት ዒላዋ ምንድን ነች? ዒላ ያች ምክንያቷ cause ዋ እኮ ኢስካር ነው።
ኢስካር ነው
አይደል? طيب ከዛ የሌላ ሀገር መጠጥ ከሆነ ሩሲያ ወይም ከቻይና ሀገር የሆነ ሰው ይዞ መጣ። نفس الإسكار ነው።
ያሰክራል፣ ግን ኸምር አላሉትም።
ኸምር አላሉትም፣ ሌላ ስም ነው ያለው።
ቮድካ አሉት።
ልክ አመጣኸውና ራሷን ነው የሚሰራት፣ ራሷን ያችን እንትኗን።
Case ኧን ያመጣታል፣ ያቺ ማስከሯን ማለት ነው።
Case ኧን ያመጣታል። አዎ፣ بالنسبة ስሙ ለስሙ ስሙ ላይ ስታመጣት ቅያስን ነው የምታመጣው። أما حكما ቀጥዑ ላይ የምትሰራው እሱን አምጥተህ ስታመጣው ለምሳሌ ስሙ ማን ነበር ያልከው አሁን?
ቮድካ።
ቮድካ የሚባል ኸምር አልተባለም። بالنسبة لاسمه ቅያስ ነው፣ ቅያስ ላይ ነው የምታመጣው። ቮድካን ታመጣለህ፣ ታስቀምጣለህ። ማን ጋር? ኸምር ጋር። ኸምር ጋር ታመጣና መቂስና መቂስ አለይህ የሚነጻጸረውና የምናጻጸረው እሱን ካመጣህ በኋላ نفس العلة cause ዋ አንድ አይነት ከሆነ ሕክሙ በሆነ በቀጥዕ ይሆናል።
በቀጥዕ ይሆናል ማለት ነው።
በቀጥዕ ይሆናል ማለት ነው። طيب ሌላ ቦታ ላይ ዋጅብ የሆነ ነገር ደግሞ ሲመጣብህ ልክ እንደዚሁ አምጥተህ የምትመዝ መመዘኛው ላይ ነው። አሁን ለዚህ እኮ ነው በአብዛኛው በቁርአን ትመዝናለህ። ቁርአን ላይ መዝነህ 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 ከሁሉም አሁን እነዚህ ቀጥዕያ ምናምን ያልናቸው ሁሉ የማስረጃ procedure ኦችን እንትን ሳይል ብንሄድ ወደ ሀዲስ እንወስደዋለን። ሀዲስም ላይ ካልተገኘለት ኢጅማዕ የሚባል ነገር እንወስዳለታለን። እንግዲህ ኢጅማዕ ብሎ ማለት ራሱን የቻለ እንትን አለው። የዛን ጊዜ የነበረው ኢጅማዕ አዲስ ነገር ከሆነ ላይመለከተው ይችላል። ከዚህ ቅያስ ላይ እንሄዳለን። ስሙን በቅያስ ላቦራቶሪ check አድርገህ check አድርገህ check አድርገህ ካገኘኸው ከዛ ሕኩምን ደግሞ ከዋናው ትጠልፋለህ። طيب ይህ ካልሆነስ ሁሉ ከሌለበት መሳሊሕ ሙርሰላ የሚባል ደግሞ አለ። ትቀጥላለህ። አልዓዳት የሚባል አዳ ነው ይሄ ነገር። አዳ ከሆነ በቃ ሸሪዓ ሚዛን ውስጥ አይገባው ما لم يخالف الشريعة መቀጠል ትችላለህ።
የተለመደ እንደው ባህል ወግ እንደዛ
በቃ ባህል ነው፣ የአንድ ሀገር የአንድ ማህበረሰብ ባህል ነው ብለህ ካልክ ትቀጥል ትለዋለህ። ገብቶሃል? እና እንደዚህ ነው። ስለዚህ ምንድን ነው ቁርአን ስታንዳርድ እንጂ መመዘኛ እንጂ በሱ አይመዘንም። ለዚህ ማስረጃው አንድ የእውቀት ዘርፍ አለ። እሱ መንጢቅ ይባላል። መንጢቅ ማለት ማን ነው? Logic ማለት ነው።
የ logic ትምህርት ያው ተምረው ሊሆን ይችላል፣ ታውቀዋለህ። መንጢቅ ማለት ያ ነው። በአብዛኛው የመንጢቅ ዋነኛው እንትን አንድ ሰው የሆነ ሀሳብን በአግባቡ አደራጅቶ ማቅረብ የሚችልበት የእውቀት አይነት ነው ዋነኛ እንትኑ። እና የሆኑ ፍልስፍና ዓለም ውስጥ ያሉትን ደግሞ የትኛው እንዲህ ነው የሚለዩበት የእውቀት ዘርፍ ነው። የእኛ አልነበረም፣ አስሉ የሙስሊሞች አልነበረም። ይህን እውቀት በሆነ ሰዓት ላይ በዚህ እውቀት የመጡ ሰዎች እስልምና ውስጥ በጣም ያደናግሩ ነበር እና በጣም ጥያቄ ይጠይቃሉ ምናምን ምናምን፣ ያወነባብዳሉ። ሁጀቱል እስላም የሚባል ስም የተሰጣቸው ያንን በራሱ በመንጢቅ ነው የመለሱት።
በ logic።
ራሱን አንብበው ራሱን እንትን ብለው መልሰው ወደ ሀገሩ አሰናበቱት። የግሪኩንም ወደ እንትኑም እስልምና ነጻ ወጣ። አደነ طيب። በኋላ እሳቸው ኪታብ ጻፉ። አልቂስጧስ ሙስተቂም የሚል ኪታብ ጻፉና ይሄን እውቀት ከቁርአን ማውጣት አለብኝ አሉ። ከራሱ ከቁርአን ማውጣት አለብኝ ኖሌጁን፣ የእነሱ አያስፈልገንም ሆነ ከራሳችን አወጣውና ይሄ ወዱዕ አልሚዛን ከሷ ወሰዱ። የወፍጮ ሚዛን መሰለ እንዲሆነ ነው ቢጀምር።
እንደምን አወጡ እያልኩ እያሰብኩ እኮ ነው።
ገብቷል። ሀሳብን አደራጅቶ የሆነ ቦታ ማስቀመጥ ነው የእውቀቱ እንትኑ። የሆነ ሀሳብ ሲኖርህ በደንብ ምናምን ስትጽፍም ተርቲብ አድርገህ እንድጽፍ ምናምን ነው። እሳቸው ወዱዕ አልሚዛን ከሚለው የመንጢቅን knowledge ወሰዱ። ከዛ በኋላ እዚህ ሙስሊሙ እንትን ውስጥ እንደሚያስፈልገን ያስቀመጡ። በተለይ አሁን አንድን ነገር define ማድረግ የሚባለው knowledge የሚያርፈው ከዛ እውቀት ነው የሚመጣው።
ትርጓሜውን መስጠት።
አንድን ነገር define አድርግ ስትባል define ለማድረግ የተቀመጡ requirement ኦች አሉ፣ ሸርጦች። እነዛን ሸርጦች የምታገኘው ከመንጢቅ ነው። ወሰዱና ኢማም ገዛሊ ረሕመቱላህ አለይሂ መነሻ አድርገው ጻፉና እኛም አለን አሉ። ገብቷል። እኛም አለን አሉ። የሆኑ አዳዲስ ቃላቶች ወደ ሆነ ቦታ ልታስገባ ትችላለህ። ሙስጠላሃቶች ለምሳሌ ፊቅሁል ዋቂዕ ሙስጠላሃት ነው፣ technical term ነው። ሐዲስም ላይ ቁርአንም ላይ የለም። ሐዲስ ላይ ቁርአን የለም ቢከራከር፣ አዎ ቁርአንም ላይ ሐዲስም ላይ የለም። لكن هذه مصطلحات لا مشاحة فيه ነው የሚባለው። لا مشاحة فيه ማምጣት ችግር የለውም። የምንለካው ግን በሚወሰነው አሕካም ነው፣ ሕክሙ ላይ ነው የምንገናኘው። ስለዚህ ቁርአን ልምጣና ወደ ዋና እንትን፣ ቁርአን የሁሉም እውቀቶች መለኪያ እንጂ የሆነ ተጨባጭ ቁርአንን አይለካውም ማለት ነው። ሁሉም እውቀቶች يستخرج منه ከቁርአን ነው የሚወጡት። ሁሉም እውቀቶች ሁሉንም እዚህ ምድር ላይ ያሉትን ነገሮች ሁሉ ማንሳት ይችላል ቁርአን።
Okay። ስለዚህ ቁርአን ሚዕያር ነው፣ መመዘኛ ነው ለሁሉም ነገር።
ሚዕያር ነው።
بارك الله فيكم شيخنا። እንግዲህ በጣም ብዙ ማንሳት እንችል ነበረ፣ ብዙ በደንብ መስመጥ እንችል ነበረ። ነገር ግን እዚህ ላይ እናበቀዋለን። Touch ካደረግን ሰው ደግሞ በደንብ በጥልቀት ሄዶ ማየት ይችላል። ከሼክ ሰዒድ ጋር በጣም ያማረ ማራኪ የሆነ ሀሳባቸውን ሲያስተላልፉልን እስካሁን ቆይተዋሉ። بارك الله فيكم شيخنا الكريم እስካሁን ስለነበራችሁ حياكم الله።